እኚህ አማሮች እንደዚህ ሆኑ፣ አቅም የላችሁም፣ ከጎንደር አትወጡም፣ ፋኖ ሴት ነህ መቼም የሚያጣ ስትላል ነበር። እናት ልብዳ አንተ ሰገጤ አቋመ ቢስ። እኔ ኦሮሞነቴን አሳልፌ ሰጥቼ አላውቅም። አንተ ወንድ ሀገር ሴታ ሴት ቡሽቲ ሌሽቲ ትኬት ተገዝቶልህ ሄደ ኢትዮጵያ ቂጥን ተበርተ የመጣ የወንድ ሸሌ ነህ። ያ free food ልጆች ቤት free food የምትባል እናትን ልብዳ እዮዳ በረዳ እኮ record ን አስቀምጧል። ምን አመጣ እዮዳ በረዳ ቂጥን ገልብጦ ሲበዳ አንተ ቡሽቲ ጆከርን ቤቱ አስገብቶ ጠዋት ነህ ወረኛ ቲስ ወይዘሮ እኛ የተዝናናን ነው የምንሰድብህ። እናትን ልብዳል ወልፈራም። አንተ አንድ ቀን ሰው ያልፍልህ።
አንተ ስራ የሚውል መሰለህ እንዴ? በየመጠጥ ቤቱ ሲሰክር የሚውል መሰለህ እንዴ? አማራ እኮ አላማ አለው። እስቲ የአብዛኛው ሬስቶራንት የማን? አብዛኛው gas station የማን ነው? አብዛኛው ቢዝነስ የማን ነው? አሜሪካ ላይ፣ አውሮፓ ብትሄድ፣ የትም ቦታ ላይ ብትሄድ የማን ነው? የአማራ ልጆች ናቸው business own የሚያደርጉት። Anywhere የማ አማራና ኤርትራዊ ነው።
ረብ ሰው 13 ዓመት በየቀኑ የወጣ ስልክ ላይ ባልና ሚስት ቡሽቲ ከዛ እኮ ነው ቂጥን ያስበዳን። እናት ትበዳ እንደ ወንድ ያደርግሻል። እንደ አንቺ ባቄላ ቆለጥ እናት ልብዳ ዮኒ ሴጋ ቆለጥ እኮ ባቄላ ቆለጥ አየናት እኮ ባለፈው እንዲህ በሁለት ጣት እንዲህ እንዲህ እያደረክ ስትመታት እናት ትበዳ ቡሽቲ እናትን ወንድ ብትሆን የአበሻ ሴት ታገባ ነበር። ቆለጥ ስለሌለ ነው። እናትን ለብዳል። በዓል ሲኖር ዶሮ ትበላ ነበር፣ ክትፎ ትበላ ነበር፣ ወጥተህ ከሰው ጋር ትገኝ ነበር። ሴታ ሴት ቡሪቶ እኮ ነው የምትበላው። የፈረስ ምግብ እኮ ነው የምትበላው። አንተ ፈርሳም ሹጣም፣ አንተ ወንድ ሆነህ ነው ወንድ ሀገር አንዴ ትግሬ፣ አንዴ አማራ፣ አንዴ ምን፣ አንዴ ኤርትራ ሽልጥልጥ ለ gift ብለህ የምትቆላ በ50 እናትን ልብዳል። የእናትን እምስ የወሎ ግመል ከነጭነቱ ጨምርላታለሁ ውስጡ። አንተ የውሻ ልጅ ዝርክርክ አባት ያላሳደገ ሴታ ሴት የሴት ልጅ ወንድ ሀገርን ደግሞ እንደ ወንድ ምናምን ጨዋል እናትን ልብዳ። እኔ ቲክቶክ ልላግኝ ከቲክቶክ አጣ የሹጣም ልጅ እናትን እያሯሯጥኩ ደክላለሁ። ለምጣም ጨብጣም ሴታ ሴት ነህ፣ ማንም ያውቃል። ቡሽቲ ነህ። ዮኒ ማኛ ማለት ቡሽቲ ነው። እኛ ኦሮሞች smart ነን። ኢትዮጵያ ወስደን ቂጥን አስበዳን። ተበርታል፣ እመን በቃ ተበርታል። ቂጥን ተበርታል፣ ቡሽቲ ነህ።
ይህ ነው የኦሮሞ ህዝብ። ኑሩልኝ እመቤቴን። ምንም እኔ ከኦሮሞ ህዝብ ጋር ወደፊትም ችግር አይኖርብኝም። ወርቅ ህዝብ ነው። I don't got problem ኦሮሞ people ሆኖ ኖሮኝም አያውቅም፣ ወደፊትም አይኖረኝም። እንደነዚህ አይነት ጋጥ ወጦች ግን እውቀት የላቸው። ቴዲ ቤት ተነጋገርን፣ አለቀሰ። እንዴ ችሎታ ይዘና እውቀት ይዘና እንጂ ምን አስለቀሰ? ቴዲ ምን አረገ? ቴዲ ምን አረገ? እውቀት ይዘና ተወያይ። በእውቀት ቅጥቅጥ አድርጌ ሳስወጣችሁ ብላችሁ ሮጣችሁ እዮዳቤ እንሄዳችሁት በሙሉ ሮጣችሁ እዮዳቤ ገብታችሁ ፋኖ ማለት እኮ ባንዲራ እኮ ጨርቅ ነው ምናምን ምናምን። እሱም ባንዲራ ልልበሰው መጣው መጣው። Tap tap አድርጌ ኔዎች
ቦት ጫማ ተቀምጧል። በአሁኑ ሰዓት ምንም አታመጣም። አንተ ሹጣ ለማኝ፣ እንዳንተ አይነት ለማኝ ምድር ላይ የለም። እከክ የቲክቶክ ሸርሙጣ እዚህ ላይ እየዞርክ እናትን ለ gift የምዞር ቀዳዳ እናትን ልብዳለ እናትን ልብዳ። እኔ አንድ ባቡር ሰጥቼ እኮ ነው አማራን ስትሰድብ የምትውለው። አንተ እኮ ሰው አይደለም። ዝቃጭ እንደ ዮኒ ማኛ አይነት ዝቃጭ ምድር ላይ የለም። ሹጣም የሹጣም ልጅ እንደ አንተ አይነት
አለ የሌለህ የሌለህ ለምን ማውራት ምን አመጣው? ምን አመጣው? አንተ የውሸት ግርግር ፈጣሪ ነህ አይደል? ቲክቶክ ላይ አሁን እስቲ ማን ነው ማን ነው ቲክቶክ ላይ እስቲ አንተን አክብሮ አንበሳ ሊል የሚችለው? እኔ ቤትና እዮዳብ ቤት ነበር የምትገባው። አሁንም ቢሆን እያለቀስክ እዮዳብ ቤት ግባ። ማንም እናንተን በአማርኛ ካላወራችሁ የሚሰማችሁ የለም። ማን ይፈልጋል? ቆሾ ቆምቦሬ ነው የምታወሩት። ቁም ነገር የላችሁ። ምን ታወራለህ? ምን ልታወራ? በአማርኛ እኮ ነው እናንተ ዩቲዩብ የምትሰሩት። እስቲ በኦሮምኛ ዩቲዩብ ስራ፣ ሁለት ሰው አይ። በኦሮምኛ ዝፈን፣ ሁለት ሰው አይ። ማን ሊያስ ማን ሊያይ? ሁለት ሰው አንድ አምጣ። ማን ያያል? ኮንሰርት ማን ይገባልሃል? ወፍ እስቲ አምጣ።
እናትህ ስታስበዳኝ ነበርክ። Bitch, I'm a gangster። ሰው አልፈራም። እንዳንተ አይነት ቅዘናም ለምጣም መግል አልጫ የወንድ አልጫ ይቅርና ወንድ ፊት አይቆም። እናትን ልብዳል። እኔ እንዳንተ አይደለሁም። ሴታ ሴት ከቤት የማትወጣ ሚስት እኮ ድመቴ እኮ ነው የምትል። ስለማበዳ ነው። አበዳም ቆለጥ የለም ቂጥን ነው የምትበዳው። ያ ዮኒ ማኛ አንተ ውሻ ወራዳ፣ የአማራን ህዝብ የሸጥክ፣ ለ gift ብለህ የአማራን ህዝብ የሸጥክ። እኛ ለ gift ብለን ህዝባችን አንሸጥም። We don't care gift ወረዳ አልወረዳ። አንተ gift በተሰጠ ቁጥር ማንነትን ቀይረ ቂጥን እየተበዳ በንፍጥ ሴጋ እየመታ አንዴ ኤርትራዊ፣ አንዴ ኦሮሞ፣ አንዴ አገው፣ አንዴ ትግራይ፣ አንዴ ምን ማትሆነው ነገር የለም። እከክ አቋመ ቢስ፣ አንዴ እስላም ክርስቲያን። የአሜሪካ ወታደር አልነበርክም። ሾጣም ተመዝግበ እዛ ስብሰባ ምዝገባ ቦታ ቂጥን ሲበዱ ነው አብደ የተመለስከው ሀገር ቤት። እናትን ልብዳ ዮኒ ማኛ እናቱን የበዳ አገሩን የከዳ ልም ያለ ባንዳ ለራሱ የማይሆን አይደለም ለሰው። ይሄ ሸርሙጣ የሸርሙጣ ልጅ ወይዘሮ የሆነ
ላድንቅ አንተ ግባ ኢትዮጵያ፣ ላድንቅ አንተ ቅዘና ላድንቅ ግባ ኢትዮጵያ። ድሬሳ አየለ ዳልቻ ግቢ እስቲ አረቂያ የአረቄ መጠጫ እየለመንሽ እንትን በይ። በሳቅ የገደሉኝ እሱ ሲሳደብ ዮኒ ማኛ ጀግና ነው ምናምን ሲሉ mute ያደርጓቸዋል። እኔ ይኸው እንድትሰድቡ ይፈልጋለሁ። ማን ነው? እኔ ለብቻ በቂ ነኝ። የማንንም ድጋፍ አልፈልግም። ለዚህ ለሰካራም አረቂያ ለብቻ በቂ ነኝ። እናት እንደዚህ አባት እንደዚህ ምናምን እኔ ማኛው ኧረ በመቤቴ በመቤቴ እንዴት ብዬ በምን በኩል ያለ ምክንያት ኤርትራ ኤርትራ ብትል እኔ እንቁጥዬ ክበሪልኝ ሊልሻ ሁላችሁም የኔዎቹ ክበሩልኝ። ኤርትራውያኖች ትግራይ ወንድምናቶች ነክተው ነው። ተዉ፣ ፖለቲካ በኢትዮጵያ ፖለቲካ አትግቡ ነው ያልኩት። በኢትዮጵያ ፖለቲካ አትግቡ ማለት ትክክለኛ አይደለሁም እኔ።
ሴታ ሴት ወንድ ሀገር የፖለቲካ ልዩነት አለን ከአማሮች ጋር። የራሳቸው መንገድ አላቸው፣ እንደፈለጉ ይሆናሉ። እኛ እንደፈለግ። አንተ ግን ዥዋ ዥዌ ሴታ ሴት ወንድ ሀገር ነህ። አይደለም ለአማራ ለራስ አጠቅመም። እናትን ልብዳ የእናት እናትን ከመደብ ላይ ያላስነሳ ልጅ ነህ አንተ። ሹጣም ለምጣም ጨብጣም ግማታም ሴታ ሴት ወንድ አገረድ ማን አንተን ከሰው ይቆጥራል? እናትን ልብዳ እዮዳ በረዳ ቄስ ሆኖ በቄስ ቋንቋ አርን ያሳራል። እኔ ቂጥን ዘቅዝቄ በየቀኑ ገርፋለሁ ቲክቶክ ላይ። ያ ብቻ አባራለሁ ቲክቶክ ላይ፣ ገጥማለሁ ቲክቶክ። እናትን እበዳላለሁ። ውሻ አልጫ የወንድ አልጫ ሴታ ሴት የወንድ አቋም የሌለ ሽልጥልጥ ቡሽቲ። 3000 ሰው 2000 ሰው አየህና ቁም ነገር ነው ለአንተ በቃ ከባድ ሰው ነህ። ቂጥን ነው የምትበዳው እኮ አንተ እኮ ቡሽቲ እኮ ነህ። ኦሮሞ እኮ ጉድ ሰራ። በአጫሉ ጉዳይ ልጆች እኮ በሉት ምናምን ሲሉ እኮ እኔ ደውዬ እኮ ነው እነ ከፍ ያሉን ተመለሱ ያልኳቸው። ቂጡን እየተበዳሉ ተው፣ ይሄን ቡሽቲ አስበድተነዋል ተው ብዬ በነፍስ እኮ ነው የተጫወትኩት። እናትን ልብዳል። አንተ እኮ ሴታ ወንዳ ቂጥ ላይ እኮ እምስ አለ። እናት ልብዳል። ወንድ ስታይ እኮ
ምን ከአማራ ተማር አባቴ፣ ፍቅር አሰጣጥ ከአማራ ልጆች ተማር። እናንተ ቤት የምናውቀው ነው። በትዳር ከሄድን ወፍ የለም የምናውቀው ነው። የእናንተ ፖለቲከኞች ምን እንደሚያደርጉ we know።
እኛ ኢትዮጵያውያኖች ጸዳ ያልን ሰዎች ነን። ዳልቻ ነገርኩ፣ እኔ ነበርኩ እንጂ እኔ እናትህን ብዬ አይደለም ምን ማድረግ፣ ሰካርህንና ስድብ ነው የሚታወቀው። ምንም ሌላ እውቀት የለም። ብልጽግና በአንተ ደጋፊ ባለስልጣን እነ ጀነራል የኔ ጓደኞች ናቸው። ወሸላ አረቄህን ጠጣ ዝም ብለህ። አረቄህን አንተ ፈሳ አረቄ ከአረቄ ቤት ወጥተህ ታውቃለህ? ወጥተህ ታውቃለህ? ይሞቃል። እውነት ለመናገር ወጥተህ ታውቃለህ? አረቄ ቤት ነው። አንድ ጸዳ ያለ ቤት እንኳን ሄደህ አታውቅም። ሰው ያለበት፣ ሰው የሚናፈስበት ዋና ቦታ ምን ምን አረቄ ቤት ነው የምትገኘው። ከአረቄ ከአንተ ማን ነው የሚማረው? እስቲ ከአንተ የኦሮሞ ልጅ ምን ይማራል? You tell me። የኦሮሞ ልጅ ከአንተ ምን ይማራል? እስቲ።
እኔ ድምፅ አለኝ ምናምን። የእናት እምስ ነው እሱ። ያቺ ዶንቆሮ እናት ቂጧን ቂጥ ለቂጥ ገጥማ መደብ ላይ በ2 ብር የምትበዳው ያቺ እከካም ሳያልፍላት ልትሞት የደረሰች እናት፣ ያቺ ግም እናት፣ ያቺ ዶንቆሮ መሀይም እናት እኮ አንተን በመውለዳ እኮ አር ባራ ይሻለኛል እኮ ነው ያለችው። አንተን ከምወልድ፣ ዮኒ ማኛን ከምወልድ አሬም ባራ ይሻለኝ ነበር የትላለች። ቅዘን እኮ ነህ፣ ምንም አልጠቀምካትም። 40 ዓመት አሜሪካ ቁጭ ብለህ እናትህ ዛሬም የቀበሌ ቤት ውስጥ እዛ የተገላበጠች ነው። ዝንብ ወሯት፣ ዝንብ እንዲህ እያንጓለለ፣ ዝንብ አናቷ ላይ እንዲህ እየዞረ ነው። አንተ ውሻ ብቻ ያስነገ ወንድ ሀገርን አገር ለሀገር ዙር የቀበሌ ቤት ፍለጋ እናትን ልብዳለ። እኛ እኮ swimming pool ምናምን ያለው ቤት ውስጥ እኮ ነው የምንኖረው። 3,000 ብር የከፈለ እንዳንተ መሰለህ። አንተ እብድ ለ gift የምትቀየር፣ ነገ ጉራጌዎች gift ቢሰጡ ነገ አማራን ትሳደባለህ። ሹጣም አንተ ተናግረህ የምታመጣው ነገር የለም ምድር ላይ። አብይ አህመድ አንተን አይሰማ አይደለም፣ አንተን እኛን አይሰማንም፣ ኦሮሞዎችን እከክ መጨረሻ እኛን ጀዋር አይሰማንም። ተሰሚ ነኝ ምናምን መንግስት ሰብ ቡፋ። እኔ እንዳንተ አይነት ቡፋ ላየው፣ እንዳንተ አይነት ወረኛ ዛሬም በህልም የሚኖር እንደ 16 ዓመት ልጅ ዝም ብሎ ቱልቱላ እየነፋ የሚኖር እኔ ቀዳዳ ሰው ነው አይቼ አላውቅም። አገኛለሁ፣ ቴዲ ቤት ረግጣለሁ። እስኪ አንተ ቁጭ ብለህ እሱ አስገባኝና ቀጣይ እሱ ነው። ያ አንተ ሽልጥልጥ ቡሽቲ፣ አንተ ሽልጥልጥ ቡሽቲ የእናትን ቆዳ
ልጆችን ያሰቃዩልህ ነበር ዘግዝቀው። የድሮ ሚስትን ባመጣት ዘግዝቀው ያሰቃዩልህ ነበር። የአባትህን ፎቶ ማምጣት እችላለሁ እኔ። የእያንዳንዱን የአንተን ቤተሰብ ማምጣት እችላለሁ። አላደርገውም እኔ። እናንተ ባለጌ አይደለሁም። ማድረግ እችላለሁ። ምንድን ነው የኔ እውቀት ነው። ፖለቲካ ለኢትዮጵያ የሚያስፈልግ ኢትዮጵያን የሚመጥን ነገር መምጣት አለበት ብዬ አስባለሁ። ብልጽግና ማስተካከል ይችላል ከፈለገ። በአጭር ጊዜ ውስጥ መስተካከል የሚችሉ ብዙ መመለስ እና ሰዎች ማወቅ ያለባቸው ብዙ ነገሮች መስራት ይችላል፣ ይቻላል። ገባ? የኦሮሞ ልጅ ብዙ ጥያቄ አለው። እኔ በኢትዮጵያዊነት የማምን ሰው ነኝ። የአማራን ብቻ እጅ አማራ አማራ ምል ወይ ኦሮሞ ኦሮሞ ምል ተጋሩ አልነበርኩ እንዴ? ስለ ተጋሩስ እየጮኩ አልነበር እንዴ? ስለዚህ ማሰብ የምትጀምረው ከሌላ ዜጋ ተዋልጄ እኔ ዘረኛ መሆን አልችልም። ሕሊና የሌላቸው ነው ከሌላ ተዋልደው ትግሬ ብቻ ነኝ፣ ኦሮሞ ብቻ ነኝ፣ አማራ
እኮ ናት። ሚስት እኮ የሆነ ጭቅቅታም እንዳንተ እኮ እንደዚህ ማዲያታም እኮ ናት። አንተ ሴታ ሴት ወንድ ሀገር እንደ ሴት ሜካፕ ተቀብተህ የምትወጣ ሹጣም። በኔ ጠነከረ፣ በኔ ጠነከረ፣ መች ተመረመረ፣ መች ተመረመረ። ሚስጥር አይኖረውም፣ ሚስጥር አይኖረውም። ፓምፓራራም ፓራራራም።
እና ዮኒ፣ ወይዘሮ ዮኒ፣ ዮኒ ሴጋ፣ አንቺ ጨብጣም፣ አንቺ ቡሽቲ እናሽን ልብዳ፣ ኢትዮጵያ ሄደሽ ስትመጪ እኮ አልተነፈስ ያልሽው እኮ ቂጥሽን ተበርተሽ እኮ ነው። ቂጥሽን ተበርተሽ እኮ ነው። እና 13 ዓመት አፍ መክፈት ማለት ዝም ብለህ ስልክ ውስጥ መደበቅ አይደለም። እናት ኢትዮጵያ ስትሄድ ተበርተን የመጣው።
ማርስ ላይ ብትወጡ አንዳንድ የኦሮሞ ልጆች አትቀየሩ። ምክንያቱም አስተዳደጋችሁ አማራም ሆነ ትግራይም ሆነ ደቡብም አሜሪካ የሚኖር እንደዚያ የጨቀየ ስድብ የሚሳደብ አንድ ሰው ጥራል የለም። Nobody ማማይ አንድ ሰው የለም። እንደዚህ የሚሳደቡ በሙሉ አሜሪካ ያሉት የኦሮሞ፣ በቀለ ብትለው የኦሮሞ ልጅ ነው። በቀለ ራሱ ላይ የሚቀዝነው ልጅ ማለት ነው። ዮኒ ማኛ ኢትዮጵያ የገባው ጊዜ ይገደል ምናምን ሲል የነበረው ራሱ ላይ የሚቀዝን ትራኩ ግማቱን ማየት ትችላላችሁ። ኑሮ እየተበላሸ ዳልቻ ብትለው ኑሮ የምታውቁት ለእናንተ አልነግራችሁ። ኩምሳ የምትለው እንደዛ ሙልጭ አድርገው የቆሸ የትም ብትወስዳቸው የማይሰለጥኑ ሰዎች አሉ በኦሮሞ። እኔ አሜሪካ ያሉ የአማራ ልጆች አንድ እንደዛ የሚናገር የትግራይ ልጆች አንድ ሰምቻ የደቡብ ልጅ አይቼ አላውቅም። ከየት እንዳመጣችኋቸው እኔ ኦሮሞን አሰዳቢ።
ቀበሌ የታሰርክበትን ፎቶ ለጥፍልሃለሁ፣ record ን አውጣልሃለሁ። ምለ አልቅሰ ኦሮሞች ሲያስለቅሱ እናትን ልብዳለህ። አታዋርዱኝ ብቻዬን ልምጣ ቀበሌ ያልክበትን አወጣልሃለሁ። እናት ትበዳ። ያቺ ቁጭ ብላ እምሷን በልቅጣ እየተበዳች ያሳደገችን እናትን ትወዳታለህ? ለምን ነበር እናት የምታስበዳው? ድህነት። አንተ ጥንቤ ድሃ ልጅ ዮኒ ማኛ፣ አንተ ወንድ ሀገር ሴታ ሴት መቼም ሰው አትሆንም።
ጧለን 15,000 ዶላር ህወሓት ከፍሎታል ኤርትራን ስደብ ተብሎ ነው እማልባል የለም እኮ። እኔ እኮ በዚህ አይነት በጣም ቱጃር መሆን ነበረብኝ። የመጬ ቱጃር ሁሉም ሲሄድ ይከፍለኝ። ለእኔ መቼም እጁ የማይዘረጋ የለም። እኔ ክበሩልኝ። አይጠቅምም። ኦሮሞን አታሰድብ። እናትህ እንደዚህ አባትህ እንደዚህ ምናምን ምንም አይጠቅምም። የኦሮሞ ህዝብ በአንተ ይለካል። አሁን ቲክቶክ ላይ የአማራ ህዝብ በጆከር ነበር የሚለካው። እግዚአብሔር ይመስገን የሆነ ሆኗል። የደቡብ ልጆች ለምን እንደዚህ አይሆኑም? እስቲ የትግራይ ልጆች ለምን እንደዚህ አይሆኑም? እንደዚህ ተሳዳቢ ለምን አይሆኑም? ጥቅም ስለሌለው፣ ጥቅም የለው። ገባ? እኔ ብቃቱ ስላለኝ አንዴ ስተነፍስ በሙሉ ነው የሚነሳው። አሁንም የኦሮሞ ህዝብን አልሳደብም፣ በፍጹም አላረገው አደው። ምክንያቱም ያከበረኝ ህዝብ ነው፣ አልሰድበውም። ምንም ህዝብ አይሰደብ። አሁንም እየደገምኩት የአማራ elite ን ስል የአማራ ህዝብን ሰደበ ነበር የሚባለው። እንደዚህ ያለ ነገር ነው ሁሉ። እኔ ህወሓትን ስናገር የትግራይ ህዝብን ዮኒ ማኛ ይጠላል ነበር የሚባለው። ምክንያቱም ፖለቲካው እንደዛ ነው የሚሰራው። አሁን አብዛኛው የኦሮሞ አንዳንድ ሰገጤዎች ይወጡና ዮኒ ማኛ ማለት ይላል መጥቶ። ያልኩት ኦሮሞ ህዝብን አላልኩም። ኦሮሞ ህዝብን ብል ኖሮ ወጥተህ መናገር እንዴት ኦሮሞን ትናገራለህ ማለት ትችላለህ። አድና ስለዚህ እውቀት የላችሁም። የኦሮሞ ቲክታከሮች ፖለቲካ ልናገር የምትሉ አንዳችሁም በእውቀት የምትመጡ የላችሁም። አንዳችሁ ዜሮ ከትቻችሁ ነው ያለቀሳችሁት። አታልቅሱ፣ አታልቅሱ። ክበሩልኝ የኔ gifter ኦች፣ የኔ ወዳጆች። እኔ ሁሉንም በኩል የማይ ሰው ነኝ። ሙሉ ኢትዮጵያዊ ስትሆን የትግራይ ልጆች ትግራይ ስትነካ ብቻ ነው ጓ የሚሉት። የኦሮሞ ልጆች አብዛኛው ፖለቲካ ላይ ኦሮሞ ሲነካ ብቻ ነው ጓ የሚሉት። ስለ ኢትዮጵያዊነት ጨንቋቸውም ቆጭቷቸውም አያውቁም። ሁለቱም ቆራጣ ካርታ ይዘው ነው የሚሽከረከሩት። የኦሮሞ ልጅም ብታመጣው ፖለቲከኛ ቆራጣ ካርታ ነው ያለው። የትግራይ ልጅ ብታመጣው ቆራጣ ካርታ ነው ያለው። ኢትዮጵያን ይዟት አያውቅም፣ ፈልጓት አያውቅም። የኢትዮጵያ ባለ ኮከቡ ባንዲራ የምትለው አማራን ለማናደድ የምትይዙት ነው። ምክንያቱም አማራን ጨፍጭፋችሁታል፣ ገላችሁታል። ደቡብን ጨፍጭፋችሁታል፣ ገላችሁታል። በተለይ እኔ በእንትን ማቀው፣ በንግድ ማቀው ጉራጌና ስልጤ ነው። መርካቶ ላይ ጉራጌና ስልጤ እንዳይኖር ተደርጎ፣ እንዳይነግድ ተደርጎ ነበር። ሙሉ እንደ ድሬዳዋ በጣም የቢዝነስ ከተማ ነበረች። ድምጥማጧን አጥፍቷታል። ከለጋህር እስከ እንትን የሚሄድ፣ I never forget፣ ከለጋህር ሚኒሊክ ያሰራው ማለት ነው። ከለጋህር እስከ ኬንያ የሚሄድ ባቡር ነበር እና ድሬዳዋ የ business center ነበረች። ድምጥ ማጧን ያጠፋው ህወሓት። የበደላቸው የገነባቸውም የበደላቸውም ስራዎች ነበሩ። እንዴ፣ 750 የኦሮሞ ልጅን ቆርጥሞ የበላው ይሄ ባንዲራ አይደል እንዴ? የኦሮሞ ልጅን የምትሳደደው በዚህ ባንዲራ አልነበር እንዴ? በህወሓት ባንዲራ፣ በኢህአዴግ በምትለው። አሁን ህገ መንግስቱ የጸደቀው ምናምን ምናምን እያልክ ትላለህ። አማራ ቢይዘው ትጠለዋለህ። አሁን መልሰ የአማራ ልጆች በሙሉ የኮከቡን ቢይዙት፣ የደቡብ ልጆች ቢይዙት፣ እመቤቴን መጀመሪያ የምትጠሉት የኦሮሞ ልጆችና የትግራይ ልጆች ናቸው። አትፈልጉትም፣ አትፈልጉትም። ውሸት ከአማራ ጋር ብሽሽቅ ነው ጨዋታው። አማራ ሳይመራ አማራ መራ። መሬት ላራሹ ተብሎ አይደል እንዴ አዲስ አበባ ላይ በሙሉ የወረራችሁት? መሬቱ ደርግ ያስወሰደው አብዛኛው የአማራ ባለ ሀብት ነበር።
በአንተ ወሬ የተቀየረ ነገር አለ? ንገረኝ። በአንተ በዮናስ ሙሉነህ፣ ወይዘሮ ዮናስ ሙሉነህ፣ አንቺ ሽንታም ሸሌ ዋልዴ መደዴ ቂንጥራ ቂንጥርሽ የሚሸጥ አንቺ ሸታታ፣ ያንተ እምስ ያንተ ቂጥ ቀዳዳ ከእናት እምስ የሚሰፋ አንተ ቡሽቲ ሌሽቲ ቂጥን የምትበዳ ከዚህ አዲስ አበባ ሄደህ እኮ እናት ዮኒ ቬጋስ።